ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ቻናላችንን like፣ share፣ subscribe በማድረግ ቤተሰብነታችሁ አይለየን እንላለን።
ዛሬ አደጋ ውስጥ ለሆን ለእኛ የሚሆን መስራት እየቻልን የማንሰራበት ምክንያት ምን እንደሆነ አንድ ባንድ እንይ።
የተሰበረ ሁሉ ያበቃለት አይደለም ይላል። በዚህ ዓለም ላይ ስንኖር በህይወት ጉዞ ውስጥ ውጣ ውረድ ያለ ነው። ከመስጠት በኋላ መቀበል አለ። ከማጣት በኋላ ማግኘት አለ። ከማልቀስ በኋላ መሳቅ አለ። ከህመም በኋላ መዳን አለ። የጥበብ ምንጯ ትዕግስት ነው። ትዕግስት መራራ ፍሬዋ ደግሞ ጣፋጭ ነው። ትዕግስተኛ ሰው ከሆን ካሰብነው የማንደርስበት ምንም ምክንያት የለም።
ለምን ለለውጥ መነሳት አቃተህ? ለምን አዲስ ነገር መሞከር ተሳነህ? ለምን ህልምህን መኖር አልቻልክም? ለምን ወደፊት መጓዝ አቃተህ? ለምን ኃላፊነት መውሰድን፣ አደጋን መጋፈጥን ትሸሻለህ? ለምን አድርገህ የማታውቀውን ነገር ማድረግ ትፈራለህ? ምክንያቱ አንድና አንድ ብቻ ነው። ምክንያቱም ካለህበት የምቾት ቀጠና መውጣት አትፈልግም። ምክንያቱም የለመድከው ነገር እንዲቀየር አትፈልግም። ሕይወትህን ሙሉ አንድ ቦታ በአንድ አይነት ሁኔታ መኖርን መርጠሃል። እየቻልክ እንዳልቻልክ፣ አቅሙ እያለህ እንደ ደካማ፣ ህልም እያለህ እንደ ህልመ ቢስ እንድትኖር ባደረገህ ጊዜያዊ ምቾት ተታለህ ከአቅምህ በታች ትኖራለህ፣ ወደኋላ ትጓዛለህ፣ ባለፈ ክረምት ታርሳለህ። አዎ፣ አደጋ ውስጥ ነህ። ዛሬ በሚሰጥህ ጊዜያዊ ስጦታ ተታለህ፣ ዛሬ በምታየው የማያዛልቅ መፍትሄ ተሸውደህ፣ በተናገርክ ቁጥር አፍህን ለማዘጋት በሚሰጥህ ማባበያ ተመቻችተህ፣ የጠየቅከው ሁሉ ስለተመለሰልህ፣ አማራጮች እያሉህ አማራጭ እንደሌለህ ስለተደረግክ፣ በራስህ አስበህ አስተውለህ አመዛዝነህ መሻገር እየቻልክ የማሰብን ድካም ስላቀለሉልህ፣ ባለህበት ሁሉን ስላቀረቡልህ፣ በፊት ስታስባቸው የነበርካቸውን ትላልቅ ሀሳቦች እርግፍ አድርገህ ትተሃል። ለሰዎች ሳታስብ የነበርክ ሰው ስለ ራስህ ብቻ እያሰብክ ሲመሽና ሲነጋ መመልከት ጀምረሃል። ያንተን የተደላደለ ሕይወት ብቻ መመልከትህ እያሳሳቀ ወደ ገደል ሲከትህ በጊዜያዊ ታየዋለህ። በራስህ መንቀሳቀስ ካልቻልክ ሁሌም የአደጋ መጠንህ እየጨመረ ይሄዳል። የሕይወት ዓላማህ በፈተና መሃል ሊገኝ ሲገባው አንተ መርጠህ በተቀመጥክበት ምቾት ተሸፍኖ መጠቀም የነበረባቸው ሰዎች ሳይጠቀሙ እንዲቀሩ ያደርጋል። አዎ፣ እንደ ምቾት አደጋን የሚጠራ፣ ዋጋህን የሚያሳንስ፣ አቅምህን የሚገድል፣ ትርጉም አልባ ሕይወት የሚያኖርህ፣ እያደረ ከሰው እጅ ጠባቂ የሚያደርግህ ነገር የለም። በጊዜያዊ እጽ ደንዝዞ መጪውን ጊዜ መርሳት፣ ሁሌም በዚሁ ልማድ፣ ሁሌም በዚሁ ደረጃና ዕድሜ የሚኖር ይመስል የዛሬው ጥቅማጥቅምና ምቾት እስከ ድካም ዘመን እስከ ጡረታ እያታለለ እንዲያስቀምጠን እንፈቅዳለን። ለጊዜው ሁሉ ሙሉ ነው፣ ሁሉ ዝግጁ ነው፣ የጎደለ ነገር የሌለ እስኪመስለን ድረስ አንዱ ሲሄድ አንዱ ይመጣል። ባይመጣም እንኳን እንደመጣ አድርገህ አበቃቅተን መጠቀሙን ታክነንበታል። ዙር አድርገህ ያስቀመጥከውን ዕቃ ለማንሳት በምቾትህ የምትፈትን ሰው ትልቁን የሕይወት ዘይቤ ለውጥ በየትኛውም ወኔና ተነሳሽነት ልትሞክረው እንደምትችል ራስን ጠይቅ። ውስጥህ ያለው ብርሃን በጊዜያዊ ጨለማ ተገፎ እንዲቀር አታድርግ። ምቾትን ተወው፣ ከአደጋ ውጣ፣ በፈተና እደግ፣ በአደጋ መሃል የተሻልክ ሆነህ ተገኝ። ለሰዎች እንድትበቃ በሚያደርግህ የኃላፊነትና የድፍረት መንገድ ከመጓዝ ወደኋላ አትበል።
በዚህ ዓለም ላይ ስንኖር በሕይወት ጉዞ ውስጥ ውጣ ውረድ ያለ ነው። ከመስጠት በኋላ መቀበል አለ። ከማጣት በኋላ ማግኘት አለ። ከማልቀስ በኋላ መሳቅ አለ። ከህመም በኋላ መዳን አለ። ስራ ከማጣት በኋላ መልካም ስራ ማግኘት አለ። ሳትፈተን መልካም ውጤት የለም። ሳትቸገር ተድላ የለም። ለመኖር ዋጋ ትከፍላለህ። ለመኖር ስትል ዝቅ ትላለህ። ለመኖር ስትል እንባ ታፈሳለህ። ለመኖር ከሀገር ትሰደዳለህ። ለመኖር ስትል አንገት ትደፋለህ። አንድ ቀን ግን ሁሉም ያልፍና ቀና ብለህ ከሰው እኩል ትራመዳለህ። በዚህ ዓለም ላይ ምንም ነገር ልናጣ እንችላለን፣ ነገር ግን የሚተካ ነው። በዚህ ውል አልባ እና ውጥንቅጡ በበዛበት ዓለም ውስጥ በትዕግስት ነገሮችን መርምሮ በማስተዋል በመኖርን የውስጥ ሰላምና መረጋጋትን ከማስጠበቅ በላይ ትልቅ ስኬት የለም። የውስጥ መረጋጋትንና የህሊና ሰላምን ማጣት ግን ትልቁ ውድቀት ነው። የህሊና ሰላም ማግኘት ህይወትን በተሻለ መንገድ እንድናጠጥም እና ፈተናን በቀላሉ እንድናልፍ ይረዳናል። ስለዚህ ስንኖር ልብሳችንን እንዳይቆሽሽ ሳይሆን ሕሊናችን እንዳይቆሽሽ እንጠንቀቅ። አጥንታችን እንዳይሰበር ብቻ ሳይሆን ልባችን እንዳይሰበር እንጠንቀቅ። ይህን አስታውሱ። የተሰበረ እጅ ይሰራል፣ የተሰበረ ልብ ግን አይሰራም። ቢሰራም የቁስሉ ጠባሳ እየደማ ዘወትር አንካሳ ሆኖ ይኖራል። ትዕግስት ዘርፈ ብዙ ጥቅም አለው። ከእነዚህም ውስጥ ትዕግስት የመብሰል ምልክት ነው። ትዕግስት ግልፈተኛ እንዳንሆን ያደርገናል። ትዕግስት ቀዝቃዛ ውሃ ነው፣ የጋለውን ያበርዳል። ትዕግስት እርጋታንና ማስተዋልን ያላብሳል። ትዕግስት ግንዛቤን ያሰፋል። ትዕግስት እውቀትን ይጨምራል። ትዕግስት የምንፈልገውን ለማግኘት የምንተገብረው መስዋዕት ነው። የትዕግስት የመጨረሻ ውጤት ከመከራ በኋላ የሚመጣ እውነተኛ ደስታ ነው። የጥበብ ምንጯ ትዕግስት ነው። ተናዳጅ፣ ቁጡ፣ ስሜቱ ከአእምሮ የሚበልጥ ሰው ጥበብን አያውቃትም። ትዕግስት መራራ ነች፣ ፍሬዋ ግን ጣፋጭ ነው። መታገስ ማለት መቻል፣ መቻል ማለት የምንፈልገውን ለማሳካት ጊዜያዊ አለመመቸትን እስከ መጨረሻው ታግሶ ማለፍ ማለት ነው። ታገስ ማለት በፈተና ጽና፣ በመጥፎ ሁኔታ የሚያስከትሉትን ነገሮች ንቀህ ተው ማለት ነው። ትዕግስት ማለት ለትልቅ ዓላማህ ስትል ትንንሽ ውድቀቶችን አለመፍራት ማለት ነው። አለማወቅን እንወቅ። ከሰውና ሕይወቱ።